እንግዲህ ውድ ተመልካቾቻችን፣ ፊት ለፊት እንደምንመለከተው ረያን ከሞተ በኋላ በ social media ላይ እንግዲህ የተለያዩ ግለሰቦች ራሳቸው ሲስቱ የሚያሳይ ቪዲዮ ነው ማለት ነው።
أحمر وأطباء مهندسون وتقنيون.
እናትና አባቱ ናቸው። ጀናዛውን ይዘው ሊሄዱ ነው እንግዲህ።
حيت راه بحال ولدي صاحبي، راه بحال مشى لي ولد، وأقسم لك بالله خويا.
السلطات.
ያ አላህ፣ አላህ ይድረስልሽ፣ አላህ ይድረስልሽ እናታችን። እንደምትመለከቷት እያለቀሰች ነው። የረያን እናት ናት። የረያን ቦርሳ ነው። ረያን ትምህርት ቤት ይሄዳለሁ ብሎ ያዘጋጀው ቦርሳ ነው። የረያን መሞት ሲሰሙ እንደምትመለከቷቸው ራሳቸውን የሳቱ ናቸው ማለት ነው።
يصبرهم ويصبر المغاربة كاملين. الله يسامحنا كنا
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምን አላችሁልኝ? ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ ወደ እናንተ መጥቼላችኋለሁ። ዛሬም በጣም አዳዲስ የሆኑ ቪዲዮዎች ተለቀዋል በረያን ጉዳይ። እነሱን ኢንሻአላህ ወደ እናንተ ማጋራ ይሆናል ማለት ነው። የትናንትናው ዕለት በጣም አሳዛኝ ነበር። በጣም ልብ የሚሰብር ክስተት የተፈጠረበት ቀን እንደመሆኑ መጠን ብዙዎቻችን አዝነን ነበረ። ከደስታ ወደ ሀዘን ደቂቃዎች ነበር የፈጀበት ለመቀየር ማለት ነው። ነገር ግን የአላህ ሱብሓነሁ ወተዓላ ትዕዛዝ እንደመሆኑ መጠን፣ ይህ ቀደር እንደመሆኑ መጠን የመቀበልና በዛ ነገር የማመን ግዴታ ስላለብን ኢና ሊላሂ ወኢና ኢለይሂ ራጂዑን። ዛሬ ረያን ሂዷል፣ ነገ ከነገ ወዲያ ደግሞ ወይኔ ወይ እናንተ የምትሄዱ ይሆናል ማለት ነው ኢንሻአላህ። በዛሬው ዕለት በሞሮኮ ቴሌቪዥን የተላለፈ አንድ ቪዲዮ አለ። ይህን ቪዲዮ ለእናንተ ማድረስ ይሆናል ማለት ነው ኢንሻአላህ። ከዛም ባሻገር የተለያዩ ቪዲዮዎች የተለቀቁ አሉ። ረያን ከመሞቱ በኋላ እና አሁን በዚህ ቅጽበት በጣም ብዙዎች ራሳቸውን እየሳቱ ነው የሚገኙት። ረያን ከሞተ በኋላ ብዙዎች በቀጥታ ስርጭት ሲከታተሉ ስለነበረ የረያን ሞት ልባቸውን በጣም ከማሳዘኑ የተነሳ ራሳቸውን እየሳቱና ወደ ሆስፒታል እየሄዱ እንደሆነ የሞሮኮ ቴሌቪዥን አቅርቧል ማለት ነው። ኢንሻአላህ የረያን ጀናዛ ከቤተሰቦቹ ጋር ሲወጣ የሚያሳይ ቪዲዮ በሞሮኮ ቴሌቪዥን ተላልፏል። እሱን እንመለከታለን። ከዛ በኋላ ደግሞ በረያን ሞት ያዘኑ ሰዎች በ social media ላይ ራሳቸውን እየሳቱ እንደሚገኙ የሚያሳዩ ቪዲዮዎች ተለቀዋል ማለት ነው። እነሱንም አንድ በአንድ ወደ እናንተ ማድረስ ይሆናል ማለት ነው። ሁላችሁም ቪዲዮውን like፣ share በማድረግ ለሌሎች እንዲሰራጭ የበኩላችሁን አስተዋጽኦ እንድታበረክቱ ከወዲሁ መናገር ፈልጋለሁ ማለት ነው። አሁን በቀጥታ ወደ ቪዲዮዎቹ። ውድ ተመልካቾች፣ አሁን በቀጥታ ወደ ቪዲዮዎቹ ገብተናል ማለት ነው። በመጀመሪያ ደረጃ የምናገኘው ቪዲዮ ፊት ለፊት screen ላይ የምንመለከተው ይሆናል ማለት ነው። የረያን ጀናዛ ከጉድጓድ ወጥቶ በቀጥታ ወደ አምቡላንስ ሲጫን፣ ከአምቡላንስ ወጥቶ ደግሞ ወደ ሄሊኮፕተር ተጭኖ የቀብር ስነ ስርዓቱ ወደሚፈጸምበት ቦታ ሊሄድ ሲል የሚያሳይ ቪዲዮ ነው ማለት ነው። ይህን ቪዲዮ ያገኘነው በቀጥታ ከሞሮኮ ቴሌቪዥን፣ ከመንግስት ቴሌቪዥን ነው ማለት ነው። እስኪ ቪዲዮውን እንመልከትና ወደ ሌሎች ቪዲዮዎች ደግሞ በቀጥታ የምናልፍ ይሆናል።
أحمر وأطباء مهندسون وتقنيون. اختلفت المهام وتوحد الهدف: إخراج ريان من قعر البئر. جثة الصغير ريان
እናትና አባቱ ናቸው። ጀናዛውን ይዘው ሊሄዱ ነው እንግዲህ።
ثم عبر مروحية طبية نقلت جثمانه إلى مستشفى بالرباط.
إنا لله وإنا إليه راجعون، وإنا على فراقك يا ريان لمحزونون.
እንግዲህ ውድ ተመልካቾቻችን፣ ፊት ለፊት እንደምንመለከተው ረያን ከሞተ በኋላ በ social media ላይ እንግዲህ የተለያዩ ግለሰቦች ራሳቸው ሲስቱ የሚያሳይ ቪዲዮ ነው ማለት ነው።
ريان دار رسالة للجميع، دار رسالة الإنسانية، قال لهم
ያ አላህ፣ ራሳቸውን እየሳቱ ነው እንግዲህ እንደምንመለከተው። ይህም ወጣት ረያን ሞተ ሲባል መጀመሪያ ዜናውን ሲሰማ እንግዲህ እንደምትመለከቱት ራሱን ስቶ ተዘርሯል ማለት ነው። በጣም ብዙዎች ናቸው ቀጥታ ስርጭት ሲከታተሉ የነበሩ፣ የረያን መሞት ሲሰሙ እንደምትመለከቷቸው ራሳቸውን የሳቱ ናቸው ማለት ነው። ላኢላሃ ኢለላህ። ረያን በልባችን
الله يرحمه ويوسع عليه، الله يرحمه ويوسع عليه، الله يرحمه ويوسع عليه عند الله سبحانه وتعالى. ديما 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 كان ديما وعندي مريض. صافي صافي.
እንግዲህ የረያን መሞት ሲሰሙ የተለያዩ ሰዎች ያሳዩት ስሜት ነው እንግዲህ እንደምንመለከተው።
كوني قوية،
حيت راه بحال ولدي صاحبي، راه بحال مشى لي ولد، وأقسم لك بالله خويا، الله يرحم لك الوالدين.
الله يصبر والديه، الله يصبرهم ويصبر المغاربة كاملين. الله يسامحنا كنا
الله يرحم الوالدين.
القدوم ديالك لهنا جيتي باش
የረያን እናት ናት ፊት ለፊት screen ላይ የምንመለከታት እንግዲህ።
حيتاش هو قال لي أنا
ሀዘኗን እየገለጸች ነው የምትገኘው ውድ ተመልካቾቻችን።
ونطلبوا الله يكون على يده هو يعتقوا لي دابا ابني، دابا النهار 3 أيام هو مسكين.
ሀዘኗን እየገለጸች ነው ውድ ተመልካቾቻችን።
طلبوا الله هو
የረያን እናት ናት።
إن شاء الله.
يا ربي.
አላህ ይሶብርሽ፣ አላህ ይሶብርሽ እናታችን።
خلوه يا
السلطات، الناس المسؤولات سمحنا الطفل باش يهود.
ያ አላህ።
السلطات.
ያ አላህ፣ አላህ ይድረስልሽ፣ አላህ ይድረስልሽ እናታችን። እንደምትመለከቷት እያለቀሰች ነው። የረያን እናት ናት።
موسى عليه السلام رماتو يماه في اليم.
እቺ ጋዜጠኛ ደግሞ በቀጥታ ስርጭት ላይ የረያን መሞት ስትሰማ እንደምትመለከቷት አለቀሰች። ቀጥታ ስርጭት ላይ።
الفيديو ريان داخل البئر.
የረያን ቦርሳ ነው ውድ ተመልካቾቻችን አሁን የምንመለከተው ደግሞ።
Cartable ريان.
يا إلهي.
Cartable ريان. ريان ما كتبلوش.
በነገራችን ላይ ውድ ተመልካቾቻችን ፊት ለፊት አሁን የምትመለከቱት ቪዲዮ የረያን ቦርሳ ነው። ረያን ትምህርት ቤት እሄዳለሁ ብሎ ያዘጋጀው ቦርሳ ነው። ትምህርት ቤት እሄዳለሁ ብሎ ቦርሳ አዘጋጅቶ በውስጡ ደግሞ ከቦርሳ ውስጥ ደግሞ ያስቀመጠው ነገር ነበር። እስኪ ረያን ትምህርት ቤት ልሄድ ነው ብሎ ቦርሳና ከውስጥ ደግሞ የሆነ ነገር አስቀምጦ ነበር። ያስቀመጠው ነገር ምንድን ነበር የሚለውን ነገር እስኪ እንመልከት። يا إلهي.
انت لبس مسكين أحسن سبرديلة عند ريان هي هذه. شتي هذيك الروح اللي عزيزه عند سيدي ربي وصيفطها تأدي رسالة الإنسانية وترجع عند الله.
ما عندوش الصحة مسكين وجلس وكيدير هكا وجالس المهم دايم معاه يا رب يكون مزيان يا رب.
ان شاء الله
በጣም ልብ ይነካል ወላሂ በጣም።
إنا لله وإنا إليه راجعون. دعواتكم دعوا معاكم.
فأعزي الأمة الإسلامية بوفاة ريان، وأعزي الشعب المغربي بوفاة ريان، وأقول للشعب المغربي علينا بالصبر.
إنا لله وإنا إليه راجعون. وفاة الطفل المغربي ريان. خرج ريان حيا من البئر وأخذته سيارة الإسعاف، لكن توفي بعد ذلك. ريان، أقدم العزاء وأسأل الله سبحانه وتعالى أن يرحمنا جميعا.
ውድ ተመልካቾቻችን እንግዲህ ቪዲዮዎችን እንደተመለከታችኋቸው እነዚህን ይመስሉ ነበር። በጣም የሚያሳዝኑ፣ በጣም ልብ የሚሰብሩ ቪዲዮዎች ነበሩ። እውነት ለማውራት ረያን በሁላችንም ልብ ውስጥ ነበር። ለዛም ነው በጣም ብዙዎች ረያን ሞተ ሲባል ራሳቸውን የሳቱ፣ ወደ ሆስፒታል የገቡት፣ በጣም የታመሙት ብዙዎች በቀጥታ ስርጭት ላይ የረያንን መውጣት ሲጠባበቁ ነበር። ረያን ወጣ ሲባል ደግሞ ደስ ብሏቸው ወዲያውኑ በደቂቃ ቅጽበት ውስጥ ደግሞ ረያን ሞተ ሲባል ራሳቸውን ስተዋል። ያልሆነ ነገር በጣም ብዙዎች አድርገዋል። ያ እኔ እንጃ ማለት የሆነ ስሜቱ ትረዱታላችሁ ብዬ አስባለሁ። ረያንን ቁጭ ብላችሁ በቀጥታ ስርጭት ስትከታተሉ ነበር። ረያንን የመውጣቱ ሂደቱን ስታዩ ነበር እና በቀጥታ ረያን ሞተ ሲባል ደግሞ የሚሰማችሁ ስሜት ሁላችሁ ምን እንደሆነ ይገባችኋል። እና like በጣም አሳዛኝ ነው። አላህ ሱብሓነሁ ወተዓላ መጨረሻችን የሁላችን የሚያሳምርልን የሚባለው እሱ ነው። ውድ ተመልካቾቼ እዚህ ጋር አንድ ማወቅ ያለባችሁ ነገር ረያን ምናልባትም ህይወቱ በዚህ ምክንያት አላህ ሱብሓነሁ ወተዓላ የቀደረው ነገር ስለሆነ ህይወቱ በዚህ ሁኔታ አልፏል። ነገር ግን ልክ እንደ ረያን በጣም ብዙ ህፃናቶች በዓለማችን ላይ በጦርነት ምክንያት፣ በረሃብ ምክንያት፣ መሰል ምክንያቶች ህይወታቸው እየተቀጠፈ ነው የሚገኘው። በጣም ብዙዎች በህይወት እያሉ ማዳን እየቻልን ነገር ግን ሳናድናቸው በጣም ብዙ ህፃናቶችን እያጣናቸው ነው የምንገኘው እና like የሞሮኮ መንግስት የሰራው ስራ ሊመሰገን ይገባል። በቃ በጣም ብዙዎች የሞሮኮ መንግስትን ሲተቹ፣ የሞሮኮ መንግስትን ሲሳደቡ ነበር። ነገር ግን የሞሮኮ መንግስት ማድረግ ያለበትን ነገር አድርጓል። ለአንድ ህፃን፣ እኔ ሌላ ቦታ ላይ የውም ይሄን ነገር፣ ለአንድ ህፃን ትልቅ ተራራ የፈነቀለ መንግስት ነው የሞሮኮ መንግስት፣ ሊመሰገን ይገባል። ምናልባትም የሞሮኮ መንግስትን የሚተቹ የሚሳደቡ ሰዎች ከረያን ጋር አያይዘው የራሳቸውን የፖለቲካ ጥቅም ወይንም የራሳቸውን ፍላጎት ለመጠየቅና በዛውም አማካኝነት famous ለመሆን ፈልገው ሊሆን ይችላል። ነገር ግን ይህ መንግስት ሌላውን ችግሩ አናቅም። ነገር ግን በረያን ጉዳይ ላይ የሰራው ስራ ሊመሰገንና ሁላችንም ደግሞ ልናበረታታው የሚገባ ጉዳይ ነው። ሁሉም ወዳለበት አካባቢ ዞር ብሎ ሊመለከት ይገባል። የሞሮኮ መንግስት ይህን ስራ ሰርቷል፣ ሊመሰገን ይገባል። ሌሎች አካባቢዎች ላይ ሌሎች መንግስታቶች ምን አይነት ስራ እየሰሩ ነው የሚገኙት? ወደፊትስ ከዚህ ምን አይነት ትምህርት ይወስዳሉ የሚለው ነገር የሁላችንም ጥያቄ ሆኖ የሚያልፍ ነገር ይሆናል ማለት ነው። ዛሬ ሞሮኮ መንግስት ለአንድ ህፃን ብሎ ተራራ ከፈነቀለ ነገ ከነገ ወዲያ የተለያዩ መንግስታቶች በረሃብ እያለቁ የሚገኙ ህፃናቶች በዓለማችን ላይ ምን ሊያደርጉባቸው አስበዋል? እውነት ከረሃቡ አድነዋቸው normal ህይወታቸውን እየቧረቁ እየተጫወቱ የሚያስፈልጋቸውን ነገር አግኝተው እንዲያድጉ ያደርጓቸዋል ወይንስ ደግሞ ከሞሮኮ መንግስት ምንም አይነት ትምህርት ሳይወስዱ እንዳለፈው ሆኖ ይቀጥላሉ? ይህ የሁላችንም ጥያቄ ሆኖ የሚያልፍ ጉዳይ ነው ማለት ነው። ሁላችንም እንግዲህ በዱዓ እንረሳሳ የሚል መልእክት ነው ያለኝ ማለት ነው። ኢንሻአላህ በሌላ ቪዲዮ እስክንገናኝ ለዛሬ ይዤላችሁ የቀረብኩት ቪዲዮ ይህን ይመስል ነበር ማለት ነው። ያው አዳዲስ ነገሮች ካሉ ኢንሻአላህ አሳውቃችኋለሁ ብዬ ቃል ስለገባሁላቸው አሁን በቀጥታ ስርጭት እንግዲህ የተመለከትኳቸው ቪዲዮዎች እነዚህ ነበሩ። እነዚህን ለማድረስ ነበር ብቅ ያልኩት ማለት ነው። በሌላ ቪዲዮ እስክንገናኝ ሰላሙ አለይኩም ወራህመቱላሂ ወበረካቱ።